አደይ በዛሬው ክፍል በጣም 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 ከባድ ነው። እውነት ለመናገር ከባድ ነው። ነገሩ ሁላ ድብልቅልቅልቅልቅ ብሏል። አደይም መረራት ጠፋች። በቃ ያልጠፋ ምን አለ? ዴቭንም አማረራችሁት፣ ሊጠፋ ነው። ባርኮቴ እሱ አንድ ፊት ሆኖ ጠፍቷል። አንድ ፊት ሆኖ ስራ እያለ ይጠፋል። እሱ በመሀል እረፍት አለው። ባርኮቴ ሰላም አለው፣ እሱ ሰላም ያገኛል። ግን እዚህ ጋር ተንገበገቡ እኮ። እኔ በጣም ደግሞ ያሳሰበችኝ ሊዱ ቢያንስ ለአደይ መከራከር ነበረባት። በመጠኑ ነው ስትከራከር የነበረው። በመጠኑ አይባልም ደግሞ በጣም በጥቂት ነው ስትከራከርላት የነበረው። ነገር ግን ለእሷ እንዳደረገችው ውለታ ወይም ደግሞ ለእሷ እንዳደረገችው መልካም ነገር ሊዱ በደንብ ልትከራከርላት ይገባ ነበር ብዬ አስባለሁ። ይሄ ማለት ከዴቭ ጋርም አብሮ እንዲሆኑ መከራከር ነበረባት ብዬ አስባለሁ። ማለት ልትደግፈው ይገባ ነበረ ዴቭን ብዬ ነው የማስበው። አደይ በማያገባት ሊዱን ብላ ናኦድን ተከትላ ወደ እሳት ገብታለች አይደለ? So ያንን ነገር ማሰብ ነበረባት ብዬ አስባለሁኝ። ሊዱ አሁን ገና አጠፋች፣ ትልቅ ጥፋት አጥፍታለች ብዬ ነው የማስበው። በመጨረሻ ላይም ያው ፍቅርና ቤዛ ተሳክቶላቸዋል። አቤት ፍቅርና ቤዛ ግን ከአንድ ወንዝ ነው የተቀዱት። በቃ ከአንድ ወንዝ ነው ጭልፍ ጭልፍ የተደረጉት። ባህሪያቸው እንዲሁም ተመሳሳይ ነው። እንደው ትንሽ ቤዛ ሳበልጣት አትቀርም፣ ተንኮል ላይ ቀደም ቀደም ትላለች። በጣም የሚገርመው ነገር ደግሞ እርስ በርሳቸው መያያዛቸው አንዱ አንዱን አንዱ አንዱ። ለማንኛውም ይመቻቸው። አደይን ከዚህ በኋላ ላታዩት ነው እንግዲህ። ምን ይሻላችኋል? አማራችሁ አማራችሁ አባረራችኋል። እናንተ እንደ ምንድን ነው ዝም አላችሁ እኮ፣ comment ላይም ዝም አላችሁ። ኧረ አደይን መልሱልን የምትሉበት ቀን ሊመጣላችሁ ነው። So እስኪ እሱንም ነገር አብረን የምናየው ይሆናል። አዲስ ቤት ትገባለች ወይስ አትገባም አደይ? ምን ታስባላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። እኔ እንደሚመስለኝ ከሆነ አዲስ ቤት የገባች አይመስለኝም። ለሊ ከአደይ ጋር አውርታ ወይም ደግሞ ለሊ የሆነ ነገር አሳምናት የሆነ ሀሳብ አምጥተው በዛ ሀሳብ ተስማምተው ትንሽ ሁሉም ስለ አደይ እንዲጨነቁ አደይ ተደብቃ ወይም ደግሞ አደይ የሆነ ቦታ ተቀምጣ ነው ያለችው፣ ወይ እናቷ ጋር ሄዳ ሊሆን ይችላል። ብቻ አላቅም። የሆነ ነገር እንዳለ ነው የሚሰማኝ። በቃ ሁሉም ስለ አደይ እንዲያስቡና አደይ ምን ያህል እንደምጠቅማቸው እንዲገባቸው እንዲረዱ ለተወሰነ ጊዜ ከሁሉም ፊት ጠፋ እንድትል ያሰቡት ሀሳብ ይመስለኛል እንጂ አደይ ሌላ ቦታ እንደተቀጠረች አይሰማኝም። እናንተ የምታስቡት ሀሳብ ካለ ሀሳባችሁን comment ላይ አስቀምጡልኝ። አደይ ተከታታይ ድራማ ላይ እኔ በጣም የሚገርመኝ ምንድነው ታውቃላችሁ? አንድ ሰው አንድን ሰው ሲያንቀው ወይም ደግሞ አንድን ሰው አንድ ሰው ሲጣላ ቆሙ የሚያዩት ነገር ሌሎቹ በቃ ዝም ብለው የሚያዩት ይበለው በቃ አይ ታባጡ የሚሉት ነገር በጣም ነው ደስ የሚለኝ። Guys እንደዚህ ይቻላል ግን ይቻላል ወይ? አሁን ለምሳሌ መጨረሻው ድራማው መጨረሻ አካባቢ ላይ ዴቭ መጥቶ ቤዛን እንቅ አድርጎ በጥፊ ሲጠፈጥፋት ነበረ። አቶ ኤላ ደግሞ ቆሞ እንዴ እሽኩርምም እሽኩርምም እያለ አንዴ ወደዚህ አንዴ ወደዚህ እያለ እያያት ነበረ። እኔ እኮ ግርም የሚለኝ ነገር ማለት ነው ቲቪ ውስጥ የሚያዩ እየመሰላቸው ነው ወይ ወይስ ደግሞ ring ውስጥ ያሉ እየመሰላቸው ነው? የ boxing ውድድር ላይ ያሉ እየመሰላቸው ነው ወይ ወይስ ምን መስሏቸው ነው guys ዝም ብሎ የሚያዩት? እኔ እሱ ነገሩ በጣም ግርም ይለኛል። በቃ ብዙ ጊዜ ነው በተደጋጋሚ አይቻለሁ፣ ብዙ ጊዜ ማለት ይቻላል። ዴቭም ሲሆን እንደዛው ባርኮቴ ፍቅርን አንገቷን ሲያንቅ ዴቭ ዝም ብሎ እንደዚህ እያለ በዚህ እያለ ዞር ዞር እያለ ያያል። ይሄ ነገር fair ነው ወይ? ለማንኛውም ይመቻቸው። እሱ ነገሩ በጣም ግርም ይለኛል። አስተውላችሁ ከሆነ ብዙ ጊዜ እንደዚህ ይፈጠራል እና ትንሽ ጠብቀው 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 ይለይላቸው ይለይላቸው ብለው መጨረሻ አካባቢ ላይ ነው የሚያገላግሏቸው። ትንፋሿ ልትወጣ ስትል ያላቅቃሉ። So ይሄ ነገር እንዴት ታዩታላችሁ? እስኪ ሀሳባችሁን comment ላይ አስቀምጡልኝ። በመጨረሻ ላይ ማነሳላችሁ ናኦልን ነው። ናኦል ግን ምን ፈልጎ ነው የሚመላለሰው? ማለት ኤላ ቤት መመላለስ አብዝቷል። ማንም በሌለበት ለሊ ብቻ ባለችበት ቁጭ ብሏል። እንግዲህ ለሊም ደንግጣለች። ግን ምን ፈልጎ ነው guys? ምን አስቦ ነው? እኔ እንጃ። እኔ ምን እንዳሰበ አላውቅም። እስኪ ያሰበው ነገር የገባችሁ ሰዎች ካላችሁ ሀሳባችሁን comment ላይ አስቀምጡልኝ። ያው ክፋት አስቦ ነው ብዬ አላስብም። እኔ ክፉ ነገር አስቦ ነው ብዬ አላስብም፣ አላቅድም። ምክንያቱም ተስተካክሏል ብዬ አስባለሁ። ነገር ግን ልጁ የሆነ ደስ የሚል አይነት ልጅ ነው። ብቻ ማለት confidence አለው። በቃ ለሁሉ ነገር ላመነበት ነገር ወደኋላ አይልም። So ለዛ ይመስለኛል እንደዚህ ደፋር የሆነው እንጂ እንደ በፊቱ ክፉ ነገር አስቦ ወይም ደግሞ ክፉ ነገር ሊያደርግ ወይም ደግሞ ለሊን አፍቅሮ ምናምን ምናምን አይመስለኝም። ሊያፈቅር የሚችለው ያው ካፈቀረም እንደነገርኳችሁ ሊዱን ነው። ሊዱን ያፈቅራታል ብዬ አስባለሁኝ። ሁለቱም ይዋደዳሉ ብዬ ነው የማስበው። So እናንተ የምታስቡት ነገር ካለ እና ከኔ የተለየ ሀሳብ ካለ ሀሳባችሁን comment ላይ አስቀምጡልኝ። ለማንኛውም ለዛሬ የነበረን ቆይታ ይህንን ይመስላል። እጅግ በጣም ወዳችኋለሁ። ክፉ አይንካችሁ፣ ክፉ ሁሉ ያልፏችሁ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ሰናበታችኋለሁ። መልካም ጊዜ። Peace.